አሁን ሁሉ ምንጭና case ልክ 19 ዓመትሽ ላይ የመጣ person፣ ያ person ህይወትሽ ላይ መጣ። ከዛ ከመጣ ሰው በኋላ ህይወትሽ ሙሉ ለሙሉ አቅጣጫውን ቀየረ።
እውነት ነው።
ጌታ ያያል አያይም?
ያያል።
እ? ያያል አያይም?
ያያል።
ሁለተኛ ሴት አንቺ ነበርሽ። አዎ፣ ከእሷ ቀጥዬ እመጣለሁ ያልኩት ሴት አንቺ ነሽ። እግዚአብሔር አያየኝም ብለሽ ደምድመሽ የመጣሽ ሴት ነሽ። ደግሞ የለም ብለሽ የመጣሽ ሴት ነሽ።
ሌሎቹንማ ታያለህ፣ እኔንማ አታይም ያልኩ
ሌሎቹን ታያለህ እኔን አታየኝም አልሽ።
ለእሷ ስትናገር እያልኩኝ ነበር። አንተ ወዲያው ስታይ ጎንበስ አልኩኝ።
እግዚአብሔር ያያል። እግዚአብሔር ያያል። እግዚአብሔር ያያል። አዎ፣ 1፣ 2፣ 3 ዓመት አየው። 3 ዓመት ህይወት miserable ሆኗል። 3 ዓመት።
አዎ።
አንቺም ልክ እንደሷ ነሽ። The same ለጌታ ያለሽ ረሃብ ከውስጥሽ ወጥቷል። ለጌታ ያለሽ ጥማት ከውስጥሽ ወጥቷል። በድን ሰው ታውቂያለሽ። መንፈሳዊ ነገር ምንም የማይሰማው፣ ዝማሬ የማይነካው፣ ቃል የማይነካው። አዎ።
አስጠልቶኛል በቃ።
እና ምንድን ነው የማየው ከፊት ለፊትሽ ጠላት ሊያስወስንሽ የነበረ ውሳኔ ነበር። ያን ውሳኔ ደግሞ አየው። የዛሬ 4 ወር ጌታ መጥቶ ከእጅሽ አስጣለሽ፣ ከአንቺ እጅ። ጠላት ራስሽን እንድታጠፊ ነገሮችን አመቻችቶ ቁጭ ያደረገልሽ። ምን ታደርጊያለሽ? አትጠቅሚም። የሚፈልግሽ የለ፣ የሚያይሽ የለ።
እውነት ነው። እውነት ነው።
ከሰው በታች ሆንሽ። ነገርሽ ባዶ ቀረ። ከዚህ የተነሳ ያመቻቸልሽ ራስን ማጥፋትና ማጥፋት።
እውነት ነው።
አዎ፣ the same ያው መንፈስ ተመልሶ ድጋሜ አሁን ወር መስከረም፣ ጥቅምት፣ አሁን ህዳር ላይ፣ ህዳር 1፣ 2፣ 3፣ 4፣ 5፣ 6፣ ህዳር 6 ቀን፣ ህዳር 6 ቀን the same አሁንም የሞት መንፈስ ይዞ መጣ። The same look፣ በዛው ቀን ተመሳሳይ። አሁንም እግዚአብሔር እንደምንም ብሎ አሻገረሽ፣ እንደምንም ብሎ አመጣሽ። Look፣ አሁን ደግሞ ድጋሜ ደግሞ 4 ቀን አየው ወደኋላ፣ የዛሬ 4 ቀን ከባድ የሆነ depression።
አዎ። በጣም።
የምሬን ነው የምልሽ። በቃ ተኝተሽ አስዋለሽ።
በጣም። እውነት ነው። አሁን ራሱ
ተኝተሽ አሳደረሽ። ሌሊት እንቅልፍ የለ።
እውነት ነው።
ቀን ትተኛለሽ፣ ሌሊት እንቅልፍ የለ። ሌሊት የማትተኝበት ምክንያት ደግሞ ሌላ ከ6 ዓመት ጀምሮ እየተከታተለ የመጣ ሌላ ጨለማ መንፈስ አለ። አሁን ያ መንፈስ ህይወትሽ ላይ እየበረታ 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 መጥቷል። Look፣ ከ6 ዓመትሽ ጀምሮ ነው የምልሽ። ከዛስ አሁን ልክ ከ6 ዓመትሽ አልፎ 19 ዓመት ላይ መጣና ከ19 ዓመት ደግሞ physically አካል ያለው person መምጣት ጀመረ። አዎ፣ አሁን ያ person ከመጣ ሰዓት ጀምሮ ህይወትሽ miserable እየሆነ የመጣው።
እውነት ነው።
ለጌታ ያለሽ ነገር ሁሉ ከውስጥሽ ጥማትም ረሃብም እየወጣ የመጣው።
እውነት ነው።
ናፍቆትም እየወጣ የመጣው። ምክንያቱስ ብዙ ጊዜሽን የምታሳልፉ በንስሐ ነው።
እውነት ነው።
ማረኝ እያልሽ ነው።
እውነት ነው።
ብዙ ጊዜ እግዚአብሔር አምላክ ምስክሬ ነው የምልሽ። ብዙ ጊዜ የምታሳልፊው የቀደሙን የህይወትሽን part እያየሽ ይቅር ያላለሽ እስኪመስልሽ ድረስ እግዚአብሔር መልሰሽ ይቅር እያለሽ የምትጮይበት ነሽ።
እውነት ነው።
አዎ፣ እየደጋገምሽ ማለት ነው። እግዚአብሔር እኮ ይቅር ይላል አንድ ጊዜ አይደል?
አዎ።
ግን ጠላት ሁል ጊዜ ይከስሻል። ከዛስ የምሬን የምልሽ ባለፈ ኃጢአት እንኳን ሳይቀር ወደኋላ እየተሳብሽ የመጣሽ፣ ብዙ ጊዜ ንስሐ የገባሽበት አሁንም ተመለሰሽ መጥተሽ ጸሎትሽ ከጸለሽ ንስሐ ነው፣ ሌላ ነገር የለም። በቃ አሁን ይሄ ሁሉ ምንጭና የሁሉ case ልክ 19 ዓመትሽ ላይ የመጣ person፣ ያ person ህይወትሽ ላይ መጣ። ከዛ ከመጣ ሰው በኋላ ህይወትሽ ሙሉ ለሙሉ አቅጣጫውን ቀየረ።
እውነት ነው።
አዎ። አቤት የኔ ጌታ! Church አይደለም እንኳን የነቢያት ጉባኤ ልትመጪ፣ የነቢያት ጉባኤ መምጣት አይደለም፣ እግዚአብሔር ባይነካሽ፣ የምር ውስጥሽን ባይሞላ፣ የምትፈችበት ቦታ ይሄ እንደሆነ ባይነግርሽ
እውነት ነው።
አትንቀሳቀሽ።
ኧረ ተኝቼ ነበረ፣ ተኝቼ ነበረ እስከ 4 ሰዓት ድረስ።
ነይ እስቲ ወደዚህ። ነይ ወደዚህ። ኢየሱስ ያድናል። አቻካ ታራባሳታ ያባስ። ከዚህ ሰዓት ጀምሮ ህይወትሽ ይፈታል።
ቤትሽ ይፈታ።
አሜን።
ኢየሱስ ጌታ ነው።
አሜን።
ነፍስሽ ትፈታለች።
አሜን።
ከ19 ዓመት ጀምሮ እየተከታተለ የመጣ ይህን የጨለማ አሰራር እግዚአብሔር ዛሬ ገለብጠዋል።
አሜን።
እግዚአብሔር ዛሬ ይመታዋል።
አሜን።
ዛሬ ያፈርሰዋል።
አሜን።
ከዚህ ሰዓት ጀምሮ በጌታ በኢየሱስም ህይወትሽ ነፃ ወጣ።
አሜን።
ህይወትሽ ተፈታ።
አሜን።
ህይወትሽ ተፈታ።
አሜን።
ኧረ ሃሌሉያ! እግዚአብሔር እንደዚህ ይለኛል፣ የጣልሽውን ያንን የአምልኮ መንፈስ እንደገና መልስልሻለሁ።
አሜን።
አዎ።
አሜን።
ያንን የዝማሬ መንፈስ እንደገና መልስልሻለሁ።
አሜን።
ያንን የቃል ህይወት እንደገና መልስልሻለሁ።
አሜን።
ያንን ጸሎት ህይወት እንደገና መልስልሻለሁ።
አሜን።
ኧረ ሃሌሉያ!
አሜን።
ከእንግዲህ በኋላ ሲያስተኛበት የነበረውን ያንን መኝታ እግዚአብሔር አምላክ የጸሎት ስፍራ ያደርገዋል።
አሜን።
የጸሎት ኃይል ያደርገዋል።
አሜን።
መንፈሱን የሚያፈስበት ይሆናል።
አሜን።
ራእይ የምታይበት ይሆናል።
አሜን።
ህልም የምታይበት ይሆናል።
አሜን።
አጃና ማሳዳ ያስጨነቀሽ ወደቀ።
አሜን።
ነያሽኝ እጄ አታካባስታካባያ ዳላባያ። አባት ሆይ አመሰግንሃለሁ። ልዑል ሆይ አመሰግንሃለሁ። ህይወቷን ቤቷን ልትፈታ ስለመጣ ተባረክ። ነፍሷን ልትፈታ ስለመጣ ተባረክ። የጌታ መንፈስ እንደገና ጉልበቷ ይታደስ፣ እንደገና ኃይሏ ይታደስ፣ እንደገና ጸጋ ይታደስ። መንፈስ ይለቀቅ፣ ኃይል ይለቀቅ። አመሰግንሃለሁ። ነፍስሽ ተፈታች። ከዚህ ቀንበር ነፃ ወጣች። ከዚህ ስራት ተላቀቀች። የጌታ እጅ ተገናኛት። የጌታ እጅ ተገናኛት። የጌታ እጅ ተገናኛት። የጌታ እጅ ተገናኛት። ኧረ ሃሌሉያ! አመሰግንሃል፣ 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 አመሰግንሃል። In Jesus' name። ከዚህ በኋላ የጌታ መንፈስ በላይሽ ላይ ነው። የጌታ ጸጋና ኃይል በላይሽ ላይ ነው። አንቺ አሁን አማችው አለመጸለይ ነው። እምቹ ከዚህ በኋላ አለመንበርከክ፣ አለመጮህ።
አሜን። አሜን።
ሃሌሉያ።
አሜን።
እንደገና የጌታ ፍቅር በልብሽ ይቀጣጠላል።
አሜን።
እንደገና መንፈሱ በልብሽ ይቀጣጠላል።
አሜን።
እንደገና ኃይል ይሆንልሻል።
አሜን።
አመሰግንሃል።
አሜን።
ጌታዬ ስምህ ይባረክ።
አሜን።
ተባረክ ኢየሱስ።
አሜን።
ሃሌሉያ። ኦ የጌታ መንፈስ ታዳጋባስ ኢላቫዶስ ታካባስ in Jesus' name. Thank you, Jesus። ዘመንሽ ይለምልም፣ በቅባት ይለምልም፣ በኃይል ይለምልም፣ በመንፈስ ይለምልም። In Jesus' name. ተከናወኝ። ጌታ ካንቺ ጋር።